የሆቴል ባለሙያ አለ። ሴክተሩ ይጽፋል፣ ስልጠና መስጠት ይቻላል። በዛ ያለውን ክህሎት እያሻሻሉ የቱሪስት የቆይታ ጊዜ ለማራዘም አንዱ የአገልግሎት ነው። ከውስጥ ያሉት የጥራት መጓደል፣ እንግዳ አቀባበል እንዲህ የሚሉት ነገሮች እሱን አሁን ስልጠና ለመስጠት እኛ ተደጋጋሚ እንይዛለን። አንደኛ ለድጋፍ ምቹ ያለመሆን፣ ሁለተኛ ደግሞ በተጠሩበት ሰዓት ያለመገኘት ችግሮች አሉና እንደው ይችን ብታስተካክሏትና አብረን ተጋግዘን መዳረሻችንም አጠናክረን ብንቀጥልና ቱሪስት አሁን እዚህ ተነስቶ መቄት ያድራል። መረጃም ብዙ ስላለን እዚህ ተነስቶ እዚህ ማደር ያለበት ራሱ ላሊበላ ያድራል። ለምንድነው የእኛ ለድጋፍ ምቹ አንደኛ የጥራት መጓደል ችግሮች አሉ። ሌሎቹ ብዙ የመስተንግዶ ክፍተቶች ስላሉ እነሱ እነሱ ናቸውና ባለሙያዎቹ በሚደግፉት መሰረት ምሩቃን የሆኑ ቴክኒክ ላይ ያሉ እነሱ ስልጠና መስጠት ይችላሉና በዛ መልኩ እያሻሻልን ብንሄድ፣ መድረኮች ሲዘጋጁ ደግሞ በተለይ ቱሪዝም ላይ ተሳታፊም ብንሆን መውሰድ ያለብንን ወስደን እንሄዳለንና በዛ ልክ የምናስተካክልበት ነገር እንዲኖር የሚል ነገር ነው ያለኝ። ከዛ ውጭ ታሪክ እንዳይዛባ ለታሪክ ባለቤት መስጠት የሚሉት ነገሮች አሉ። እሱን እኛም ወስደን የምንሰራው ነው። የምንችለውን ያህል ሰነድም እያዘጋጀን ነው። ብንችል መጽሔት እናሳትማለን ብለን እቅዳለን በዚህ አመት ማለት ነው። አብረን የበጀቱን ጉዳይ አብረን እናንተና እኛ እያየነው ነው የምንሄደው። ግን መረጃዎች በተቻለ መጠን ከአባቶቻችን ጋር ከታሪክ አዋቂዎችም ጋር እየሆን አሰባስበን የጀመርናቸው ሰነዶች አሉ። እነሱን አስፍተን በዚህ አመት ቢያንስ አንድ መጽሔት እንትን ብንል፣ ሌሎቹ ደግሞ ከምሁራንም የመጣችሁ አላችሁና በሂስትሪው በዚህ ዘርፍ ምርምር መስራት ነው። በቃ ዋድላ ላይ በቅኔው ዙሪያ ሌሎቹም ብዙ ሀብቶች አሉ። በነዛ ዙሪያ ጥናት የመስራት ምርምር የመስራቱ ነገር ተጠናክሮ ቢቀጥል አብረን ተጋግዘን መነሻ የሚሆን ሰነድ ግን እኛ እያዘጋጀን እንሄዳለን የሚለውን ነገር እንዲወሰድ እና ታሪካችንን ማስቀጠል የምንችል።